ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀሚላ ኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ያላ ሰላምታና እዝነት አይለያችሁ። ሰላማችሁ ብዝዝዝዝት ይበል። ሀገራችንም ሰላም አላህ ያድርግልን። ሰላም አድርጎት ሀገራችን በሀገራችን ላይ አላህ የሚሰበስበን አላህ ያድርገው። እውነት ነው የምላችሁ። አሀምሼ ዋናው ነገር የሀገር ሰላምታ ነው። ሀገር ሰላም ካልሆነ ምንም ትርጉም የለውም በሰው ሀገር ላይ ብንኖር ብንሰራ ምናምን። ስለዚህ ሀገራችንን ሰላም ያርግልን፣ ዱዓ እናድርግ። ዛሬ ላይ ይዤላችሁ የመጣሁት እንግዲህ አንድ ፊሊፒኒ ሰራተኛ ልጁን ውስጥ ቀሰለ ጨምራ ማሽን ውስጥ ጨምራ ሸቀለችው ነው መሰለኝ ነው የተባለው። እና ህፃን ልጅ ነው እንግዲህ ይህንን ያደረገችው ከመዳሟ ጋር ተጣልታ ነው። ከመዳሟ ጋር ተጋይተው በዛ የተነሳ ያው ቂም በቀል ስላለባት ለበዛ የተነሳ ነው ልጁን ቀሰለ ውስጥ ጨመረችው። በእርግጥ የአረቦች ልጆች አስቸጋሪ ናቸው። ከአስቸጋሪም በላይ ያኔ ትዕግስቶቹን ይፈታተናቸዋል። ትዕግስተኛ ካልሆናችሁ አንዱን ያነሳሉ፣ አንዱን ይጥላሉ፣ አንዱን ይደፋሉ፣ ተላጃ ይገባሉ፣ በር ከፍተው እንቁላል ይሰብራሉ። ብዙ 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 ነገር ያደርጉባቸዋል። ግን ደግሞ እዚህ ደረጃ መድረስ አይደለም። እኛ ልጅ የምንይዝ ልጆች ሲጀመር ትዕግስትና ሰበር ማድረግ አለብን። ለምን እኔ ለራሴ ልጅ ሲይዝ ነበረ። ግን ያቺ እኔ የገረመኝ ነገር ያቺ መዳሟ ጋር ብትጣላ ልጁ ምን አደረጋት? እውነት ይከብዳል፣ ይከብዳል። በጣም ነው የሚዘገን ነው። እና ያንን ልጅ ሲያለቅስ አረቦቹ ይሰሙታል። ሄደው ቀሰለውን ሲከፍቱት ልጁ ቀሰለ ውስጥ ነው። ቀሰለው አውጥተው ሐኪም ቤት ሲወስዱት እንትን አይልም። እንግዲህ ሐኪም ቤት ሊደርስ አልቻለም። በዛው ነፍስ ወጣች እና በጣም ይከብዳል። አላህ ዋዬ ከእንዲህ አይነት ነገር አላህ ይጠብቀን። እኔ እንጃ ልጅ የምትይዙ ልጆች ሰበር አድርጉ። እኔም ልጅ ከሚይዙት ነበር። እኔ በእርግጥ ወላሂ ላዚም ትዕግስታችሁን ይፈታተኗችኋል በጣም ሰዎቹ ጋርም ተጣላችሁ። እኔ እንደውም የሚገርማችሁ ቤት ውስጥ የሁለት ሁለት ዓመት ልጆች ነበረ ጥለውብኝ የሚሄዱት። ጎረቤት ናቸው እህታማቾቹ፣ ማለት ሹጋ ለሹጋ ናቸው እህታማቾቹ። አንዲቱ የ2 ዓመት እንደዚሁ አንዲቱ ተውኝ፣ አንዴ ጫማውን ያወርዱሉ እንዳለ የደረደርኩትን ጫማ ወርደው ታገኛል። የዛ ጊዜ አንጀቴ ርር ይላል። አንድ ጊዜ ምን አድርገው ነው ምን እየሰራሁ ነው? ሌላ ቦታ የሆነ ስራ እየሰራ ነው። ከተላጃው ከፍተው እንቁላል ሲሰብሩ አገኟቸው። እንቁላሉ ሰብረው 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 መሌ ነርቷል። እንግዲህ እንደዚህም ማለት ነው ኩሽናው ላይ እና ልጆች ትዕግስት ያስፈልጋል የምለው ለዚህ ነው። ለምን በጣም ኢነርቫችሁን ነው የሚነኳችሁ። ስለዚህ ያቺ በእርግጥ እኔ ልጅቱን የሚይዘው አንዲት ልጅ ናት፣ ግን ጎረቤት አለ። እሷ ሰራተኛ ስለላት እኔ ጋር ጥላት ነው የምትሄደው ልጅቱ ማለት ነው። እና እንደዚህ ሲያበሳጩኝ በቃ ያችን እህቲቱን በቃ ካሁን በኋላ ጥለሽብኝ እንዳትሄጂ እኔ አልፈልግም ምናምን እላት ነበረ፣ እውነት ለመናገር ማለት ነው። ከዛ ሴትዬን አንድ ጊዜ ተጣላን። በቃ ካሁን በኋላ እኔ የማንንም ልጅ አልፈልግም፣ ያንቺን ልጅ ከያዝኩ ይበቃኛል። እንደገና ደግሞ መልሳ አንድ እርጉዝ ነበረ፣ መልሳ ወለደች። ያንን ወልዳ እንደገና ደግሞ ልጁ እንግዲህ ጨቅላ ነው፣ ወር እንኳን አልሞላውም ጥላው ከቤት ስትወጣ ማለት ነው። አረቦች በነገራችን ላይ ልብ የላቸውም ልጆቻቸውን እንትንም የላቸው ያው ጥለው መሄድ ነው። እና ያንን ልጅ በቃ በነፍሰ ተኝቶ ለራሱ ተነፍሷል አልተነፈሰም፣ ሩሄ ነው የምትወጣው ሩሄ ማለት ነው። እና ስለዚህ የጀረስ እና ሩሄ ነበር የምትወጣው የሚገርማችሁ ነገር ማለት ነው። ግን ከዛ በኋላ ያው እንደዛ እያልን 3 ወር ልጁ 3 ወር 2 ወር ሞላው፣ 2 ወር ከምናምን እና በጣም ነበር ነፍሴ ወደ ላይ ሲለው ነፍሴ ይወጣ ነበረ። በተለይ ወልዳችሁ የማታውቁ ከሆነ ስለዚህ ጉዳይ እንትን አትሉም እና ስለዚህ መጠንቀቅ ያስፈልጋል። ልጆች የያዛችሁ ልጆች ምናምን እንደዚህ ልጅ የምትይዙ ልጆች ጥንቃቄ አድርጉ።
ጥንቃቄ አድርጉ። ከዛ ጊዜ በኋላ ራሴን ቃል አስገባሁት። ለምን ልጅ ቤት ላልገባ። እናንተ በቃ አለ አይደለ ልጅ እኮ መላይኮች ናቸው፣ ግን እንትን ይላሉ አንዳንዴ ብስጭት ላለበት ሰው፣ በተለይ ተናዳጅ ሰው ልጅ ለመያዝ አይሆንም። ልጅ የሚወድ ሰው ልጆች ማድረግ የሚፈልጉትን ያንን ነገር መቀበል ያለባቸው ሰዎች መሆን አለባቸው። እና እኔ ብዙ አመት ሰርቻለሁ ልጆች ጋራ፣ በጣም ችግር ነው እና ትዕግስታችሁም ከጊዜ ጊዜ ትዕግስታችሁ ያልቃል። የዛን time ታደርጉትን ነገር አታውቁትም። ስለዚህ ልጅ ባትይዙ፣ እንደገና ደግሞ ያው ግዴታችሁ ከሆነ ደግሞ ያንን ልጅ በስርዓት መያዝ አለባችሁ። ግዴታችሁን መወጣት አለባችሁ። ትዕግስተኛ ሰባረኛ መሆን አለባችሁ እና ብዙ ነገሮችን ከዛ በኋላ ምን አለች ሴትዮዋ ያች ሪያድ አብረን እንሂድ ምናምን አለችኝ። እዛ ሄጄ ላብር ነው ልኖር ነው አልኔ አልሄድም፣ አብዳለሁኝ። ከዛ እሷ ለራሱ እንዴት ትለኛለች፣ ልጆች ሊያሳብድሽ ነው አይደል አለችኝ። አዎ ቀላል ላብር ነው እንዴ? ላብር ነው። እነሱ ክፉ ነገር አለ ራሴን የሚያመኝ እኔ ራሴን በቃ ጤነኛ ሰው አልሆንም እንደበላችሁ እና በጣም ከባድ ነው ልጅ መያዝ እና ሰበር አድርጉ። ልጆች የምትይዙ ልጆች ራሳችሁን ጠብቁ፣ ልጆቹን በስርዓት ጠብቁ እና ከእንደዚህ አይነት መጥፎ ስራ አላህ ይጠብቀን። ከእንደዚህ አይነት ሸይጣን ስራ አላህ ይጠብቀን ያ ረብ። እና እንደዚህ ያደረገችውንም አላህ ይህድሃ ቀልብ ይስጣት። ምን አይነት ጭካኔ ነው? እና ለቤት አዲስ የሆናችሁ subscribe በማድረግ አብራችሁኝ ሁኑ። Bye.